ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና በፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ላይ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። የጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው በሁላችን ላይ ይደር። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ደግሞ የምንነጋገረው ጸሎትና ስርዓቱ በሚል ስርዓት ይሆናል ማለት ነው። ጸሎትና ስርዓቱ በሚል ርዕስ እግዚአብሔር አምላካችን ያስተምረናል፣ ይመክረናል፣ ይገስጸናል። እኛም ሰሚዎች ብቻ ሳንሆን ተግባሪዎች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ ጸሎትና ስርዓቱ ብለን ይህንን ርዕስ መነሻ ስናደርግ ብዙዎቻችን ጸሎት እንጸልያለን፣ ግን ምላሽ አናገኝም። ስለምንድን ነው ምላሽ ያላገኘነው? ትክክለኛውን ጸሎት አድርሰናል ወይ? ስርዓቱን ጠብቀን ይህንን ጸሎት አድርሰናል ወይ? ቤተክርስቲያናችን እንዴት አድርገን በምን አይነት ሁኔታ ውስጥ ሆነን ጸሎት እንድናደርስ ነው ስርዓቱን የሰራችልን? ይህስ ጸሎት ደግሞ ምንድን ነው? በራሱ መጽሐፍ ቅዱሳዊ ማስረጃ ውስጥ ምንድን ነው የሚለውን ዛሬ በትምህርታችን አጠር አጠር አድርገን እንዳስሳለን። እንግዲህ እርሱ በመካከላችን ተገኝቶ የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም ምልጃና ተራዳይነት በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ርዕሳችን ወደ ትምህርታችን ስንመለስ ጸሎት ማለት ምን ማለት ነው? ጸሎት ምንድነች ወደሚለው ስንመጣ ወደ ስርዓቶቹ ከመሄድና ስንት አይነት ጸሎቶች እንዳሉ እንደዚሁም ደግሞ ሌሎቹን ስርዓቱስ ምንድነው የሚለውን ከመዳሰሳችን በፊት ጸሎት በራሱ ምንድነው ስንል ጸሎት በፍትሐ ነገሥት አንቀጽ 14 በእንተ ጸሎት የሚለው ላይ እንዲህ ተጽፎ እናገኛለን። ጸሎትሰ ይእቲ ተናግሮተ ሰብእ ኀበ እግዚአብሔር፣ ጸሎትስ ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር ናት። ፈጽሞ እያመሰገነ ጌትነቱን አምኖ በደሉን አምኖ እርሱን ደስ የሚያሰኝበትን ሽቶ ከእግዚአብሔር ጋር የሚነጋገርበት ነው የሚል ፍትሐ ነገሥታችን ላይ ተጠቅሶ እናገኛለን ማለት ነው። በእንተ ጸሎት የሚለው ላይ አንቀጽ 14 ላይ። ስለዚህ ጸሎት ምንድናት ስንል ከእግዚአብሔር ጋር የምንነጋገራት ነገር ነች ማለት ነው። የሰው ልጅ ከእግዚአብሔር ጋር የሚነጋገረው ጸሎት ይባላል ማለት ነው። እንደዚሁም ደግሞ በመጽሐፍ ቅዱሳችን በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደተጻፈ እግዚአብሔር ሰውን ፈጥሮ በአፍንጫው የሕይወትን እስትንፋስ እፍ ብሎት ሕያው ነፍስ ሆኗል። ይህቺ ሕያው ነፍስ እግዚአብሔርን ስትፈልግ ትጠማለች። መገናኛዋም ደግሞ ጸሎት ነው። እግዚአብሔርን ስትፈልግ ስትጠማ እግዚአብሔርን የምታገኝበት ነገር መገናኛዋ ደግሞ ጸሎት ነው። ጸሎት ብዙ መንፈሳዊ ነገሮችን ያጠቃልላል። ከእነርሱ መካከል ምን ምን ያጠቃልላል ስንል ፈጣሪ እንዳለ ማመን፣ ከእርሱ ጋር መነጋገር፣ ይህም መገናኘት ነው ማለት ነው። ብዙ ነገሮችን ያጠቃልላል ስንል ፈጣሪን ማመንን ያጠቃልላል ስንል አንድ ሰው ፈጣሪ መኖሩን ካላመነ በስተቀር ጸሎት ሊያደርስ አይችልም ማለት ነው። ስለዚህ እግዚአብሔር መኖሩን ካመነ በመቀጠል የሚያደርገው ጸሎት መጸለይ ነው፣ ከእግዚአብሔር ጋር መገናኘት ነው። እንዲሁም ደግሞ የአባትና የእናት ግንኙነት ከልጆች ጋር እንዳለ አባ ብለን እንጠራዋለን ማለት ነው። ልክ እንደ አባታችን አባታችን ሆይ እያለን እግዚአብሔር አምላካችንን እንለምነዋለን፣ እንገናኘዋለን ማለት ነው። በምን? በዚህ በጸሎት። በራሳችን መታመንን በመተው በእግዚአብሔር መደገፍ፣ ከዚያም ምስጋናን በማስቀደስም ልመና፣ ምልጃ፣ ተስፋ፣ ንስሐ፣ ይቅርታ፣ ደስታ ሁሉንም ከአምላክ በረከት ማግኘት ነው ማለት ነው። ጸሎት በምናደርግበት ሰዓት ላይ በራሳችንን መታመን ትተን በእግዚአብሔር በመደገፍ በእግዚአብሔር በመታመን ልመና ስናደርስ ተስፋችን፣ ይቅርታ፣ ደስታ እነዚህን ሁሉ የአምላክ በረከቶችን እናገኝበታለን ማለት ነው በዚህ በጸሎት። ስለዚህ ዋናው ነገር አጠር አድርገን ስንመለከት ጸሎት ምንድን ነው ስንል ከእግዚአብሔር ጋር የምንነጋገርበት ነገር ነው ማለት ነው። በፍትሐ ነገሥት ላይም ተገልጾ እንደምናገኘው ክብር ይግባውና ጌታችንና መድኃኒታችን ኢየሱስ ክርስቶስ የጸሎትን አስፈላጊነት ሲነግረን በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችሁማል ይላል። በምንድን ነው የምንለምነው? በምንድን ነው የምንፈልገው? በምንድን ነው የምናንኳኳው ስንል በዚህ በጸሎት ነው ማለት ነው። በጸሎት እንለምናለን፣ ይሰጠናል። በጸሎት እንፈልጋለን፣ እናገኛለን። በጸሎት እናንኳኳለን፣ ይከፈትልናል ማለት ነው። የጸሎትን አስፈላጊነት ሲነግረን ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ይህንን ኃይለ ቃል አስቀምጦልናል ማለት ነው። ስለዚህ ጸሎት ምንድን ነው ስንል ከእግዚአብሔር ጋር የምንነጋገራት ነገር ናት ብለናል። እንግዲህ ጸሎት ምን እንደሆነች ከተመለከትን ስንት አይነት ጸሎት አለ ወደሚለው እንገባለን ማለት ነው። ስንት አይነት ጸሎት አለ ስንል ሶስት አይነት ጸሎት አለ። ሶስት አይነት ጸሎት አለ። ምን ምንድን ናቸው ስንል የህብረት ጸሎት አለ፣ የቤተሰብ ጸሎት አለ፣ የግል ጸሎት አለ። እነዚህን ደግሞ አጠር አድርገን ለመመልከት ያህል የህብረት ጸሎት የምንለው የትኛውን ነው ስንል በቤተ ክርስቲያን በጋራ የሚደረግ ጸሎትና ሌሎችም በህብረት የሚደረጉ የአገልግሎት ጸሎቶችን ያጠቃልላል። ይህ የህብረት ጸሎት የምንለው ማለት ነው። ለምሳሌ ማህሌት የህብረት ጸሎት ነው። ሰዓታት የህብረት ጸሎት ነው። ቅዳሴ፣ ክርስትና፣ ፍትሐት፣ የማዕድ ጸሎት በህብረት የሚጸለዩ ናቸው ማለት ነው። እነዚህ ጸሎቶች አሁን የጠቀስናቸው። ስለዚህ የህብረት ጸሎት ቅዳሴንም ያካትታል፣ ሰዓታትን ያካትታል፣ ፍትሐትን ያካትታል፣ ክርስትናን ያካትታል፣ የማዕድ ጸሎትን ያካትታል። እነዚህ ነገሮች የህብረት ጸሎት ይባላሉ። ይህ የመጀመሪያው አይነት የህብረት ጸሎት ነው ማለት ነው። አንዳንድ ሰዎች በእነዚህ በህብረት ጸሎት ጊዜያቶች ላይ ለምሳሌ በቅዳሴ ሰዓት፣ በሰዓታት፣ በማህሌት በእነዚህ ሰዓታት ላይ በተለይ በተለይ በቅዳሴ ሰዓት ላይ ይህ የህብረት ጸሎት እየተካሄደ የግል ጸሎት የሚያካሂዱ ሰዎች አሉ። ይህ ግን ፍጹም ስርዓት አይደለም። በህብረት ጸሎት እያደረስን በቅዳሴው ቆመን ከአባቶቻችን ካህናት ጋር ስልጣነ ክህነት የተሰጣቸው አባቶቻችን ቅዳሴውን እየመሩ ከነርሱ ጋር እየተቀባበልን የህብረት ጸሎት እያደረስን፣ ነገር ግን ያንን አቋርጠን ከዚህ የህብረት ጸሎት ይልቅ የኔ የግል ጸሎት ይበልጣል እያልን የራሳችንን የግል ጸሎት የምናደርስ ሰዎች አሉ። ይህ ግን አግባብ አይደለም። ምናልባት ሳታውቁ ይህንን ስርዓት ስትፈጽሙ፣ ይህንን ጸሎት ስታደርሱ የነበራችሁ ሰዎች ከዚህ ጊዜ ጀምሮ ከዚህ ሰዓት ጀምሮ መፈጸም የለባችሁ ማለት ነው። የግል ጸሎት ማድረስ ያለባችሁ ቅዳሴው ከመጀመሩ በፊትና ቅዳሴው ካለቀ በኋላ መብታችሁ። ነገር ግን የህብረት ጸሎት ለዛውም ስልጣነ ክህነት ባላቸው በአባቶቻችን እየተመራ ያለ ጸሎት እየጸለይን አብረን ለመጸለይ ቆመን ሳለን ነገር ግን ከነሱ ጸሎት የኛ ጸሎት ይበልጣል ብለን የራሳችንን ጸሎት የምናደርስ ሰዎች አለን። አንዳንድ ሰው እንዲሁ በዘለማድ አንዱ ስላደረሰ ብቻ እያደረሰ ነው የሚያደርገው አውቆ ስላልሆነ፣ ነገር ግን ስህተት እየፈጸመ እንደሆነ ሳያውቅ ይህንን የሚያደርጋል እና ሳታውቁ ይህንን የምታደርጉ ሰዎች ልትታቀቡ ወይም ደግሞ ይህንን ነገር ልትተው ያስፈልጋል ማለት ነው። እያወቃችሁ የምታደርጉ ደግሞ ይህ አግባብ አለመሆኑን አውቃችሁ ከአባቶቻችን ስልጣነ ክህነት ካላቸው ሰዎች ጸሎት የኔ ይበልጣል ብላችሁ የህብረት ጸሎት አቋርጣችሁ የራሳችሁን ጸሎት እንዳታደርሱ። ተጀምሮ እስኪያልቅ ድረስ የህብረት ጸሎት ጸሎት ነው። ቅዳሴው ሙሉ ለሙሉ ጸሎት ነው፣ ልመና ነው። ስለ ሀገራችን፣ ስለተሰደዱ፣ ስለታመሙ፣ ስለታረዙ፣ ስለተጠሙ፣ ስለማይጸለይለት ሰው የለም ማለት ነው። በዛ ቅዳሴ ሰዓት ላይ ስለ ሁሉም፣ ስለሞቱት፣ ስለ አዕዋፋት፣ ስለ ነፋሳት፣ ስለ ዝናማት ቤተክርስቲያናችን የማትጸልይለት ነገር የለምና ያንን ሁሉ ጸሎት እየጸለይን እኛ ደግሞ በመሃል ይህ ጸሎት አያስፈልግምና የኔ ይበልጣል ብለን የእኛን ጸሎት ማድረስ የለብንምና ልትመለሱ ወይም ልትተው ያስፈልጋል ማለት ነው። ስለዚህ የህብረት ጸሎት በቤተክርስቲያን ውስጥ በጋራ ሆነን የምናደርሰው የህብረት ጸሎት ነው ማለት ነው። ሁለተኛው ደግሞ የቤተሰብ ጸሎት ነው። ይህ የቤተሰብ ጸሎት ምንድን ነው ስንል የክርስቲያን ቤተሰብ የጋራ ጸሎት አንድ ላይ በማድረግ መጸለይ ይገባቸዋል ማለት ነው። የክርስቲያን ቤተሰብ የሆነ ሁሉ ተሰብስበው በአንድነት ጸሎት ማድረስ ይጠበቅበታል። ይህም ለምንድን ነው የሚጠቅመው ካልን ለቤተሰቡ ሰላምን የሚሰጥ፣ ልጆችንም ወላጆቻቸውን አብነት በማድረግ እግዚአብሔርን መፍራትን ይገበያሉ፣ ሰላምንም ያገኛል። ለዚህ እኮ ነው ጸሎት ስለማይደረስ ነው። ቤተሰብ የቤተሰብ ጸሎት ስለማያደርስ በቤቱ ሰላም አጥቶ ባልና ሚስት ሲጨቃጨቁ፣ ልጆች በእናትና በአባታቸው ጭቅጭቅ አንጎላቸው ሲዞር፣ ትምህርታቸውን መማር እስኪያቅታቸው ድረስ፣ እንዲሁም ደግሞ እናትና አባት ሰላም ቢሆኑ እንኳን ልጆቻቸው እርስ በርስ ሰላም ሲያጡ፣ ሰላም አጥተው ደግሞ እናትና አባታቸውን ሰላም ሲነሱ፣ ቤተሰብ ውስጥ ሰላም የጠፋው ይህ የቤተሰብ ጸሎት ስለማይጸለይ ነው። በጋራ ሰብሰብ ብለው ቤተሰብ እንዳለ ተሰብስቦ አንድ የጸሎት ቦታ ወይም ደግሞ የጸሎት ክፍል ለራሳቸው አዘጋጅተው ጠዋትና ማታ እንደዚሁም ደግሞ ከቻሉ ደግሞ በሰባቱም የጸሎት ጊዜያታት እየተገናኙ፣ ካልቻሉ ደግሞ ጠዋት ከቤታቸው ሊወጡ ሲሉ፣ ማታ ደግሞ ወደ እንቅልፋቸው ሊሄዱ ሲሉ የቤተሰብ ጸሎት ቢያደርጉ ሰላምን ያገኙበታል። ልጆችም ደግሞ የወላጆቻቸውን አብነት በማድረግ እግዚአብሔርን መፍራትን ይማሩበታል ማለት ነው። ስለዚህ ሁለተኛው የቤተሰብ ጸሎት ነው። ሰላምን ታገኙበት ዘንድ፣ ፍቅርን ታገኙበት ዘንድ፣ ይቅርታን፣ በረከትን፣ ረድኤትን ታገኙበት ዘንድ የቤተሰብ ጸሎት አስፈላጊ ነውና ሁላችሁም የቤተሰብ ጸሎት ማድረግ ይጠበቅባችኋል ማለት ነው። ሌላው ደግሞ የግል ጸሎት ነው። ቅድም በቅዳሴ ላይ የግል ጸሎት ማድረግ እንደሌለብን ተነጋግረናል። ይህ የግል ጸሎት ምንድን ነው ስንል ሁሉም ክርስቲያን በቤተ ክርስቲያን እንዲሁም ከቤተሰብ ከጓደኛ ጋር ከሚያደርገው ጸሎት ጋር የበለጠ በግሉ ከእግዚአብሔር ጋር የሚገናኝበት ጸሎት ያስፈልገዋልና ይህም ደግሞ ምንድን ነው ካለ የግል ጸሎት ነው። ከጓደኛችን ጋር ከምንጸልየው፣ በቤተክርስቲያን ከምንጸልየው፣ ከቤተሰቦቻችን ከምንጸልየው ጸሎት ይልቅ በግል ደግሞ ከእግዚአብሔር ጋር የምንነጋገርበት ሰዓት ያስፈልገናልና በግል ደግሞ ከእግዚአብሔር ጋር እንገናኛለንና የግል ጸሎት እናደርሳለን ማለት ነው። የግል ጸሎት እናደርሳለን። በአንደኛ ዮሐንስ ምዕራፍ 5 ቁጥር 14 ላይ በእርሱ ዘንድ ያለንን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል፣ የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበለን እናውቃለን ይላል። ስለዚህ የግል ጸሎት ማድረግ እንዳለብን እንረዳለን ማለት ነው። አንዳንድ ጊዜ በማቴዎስ ወንጌል ላይ እንደተጠቀሰው ስትጦሙ እንደ ግብዞች አትሁኑ፣ ስትጸልዩም እንደዚሁ የሚል እናገኛለን ማለት ነው። ምክንያቱም የሚጾም ሰው እንደ ግብዞች አትሁኑ ሲባል ሰው እንዲያየው፣ ሰው ጾመኛ ነው እንዲለው የሚጾም ግብዝ የሚባሉ ሰዎች እንደዚህ ናቸው ማለት ነው። ፊታቸውን አጠውልገው እሱማ ጾመኛ ነው፣ እሷማ ጾመኛ ነች እንዲባል እንደዚያ የሚያደርጉ ሰዎች አሉ። ነገር ግን እግዚአብሔር አምላክ በማቴዎስ ወንጌል ላይ ስትጾሙ እንደ ግብዞች አትሁኑ፣ በስውር የሚያይ አምላክ በግልጽ ይከፍልሃል ይላል። ስለዚህ ጸሎትም ስናደርስ ሰው ጾመኛ ነው፣ ጸሎተኛ ነው፣ እሱማ ይጸልያል፣ እሷ እኮ ትጸልያለች፣ ሰው እያየን እሱ እኮ ቤተክርስቲያን ይጸልያል፣ እሱ እኮ እንዲህ ትጸልያለች፣ እሷ እንዲህ ትጸልያለች እንዲባል እንደ ግብዞች ለመሆን ሳይሆን በስውር ከእግዚአብሔር ጋር የምንገናኘው ማለት ነው። ጸሎት በስውር የሚያየን አምላክ፣ በስውር የሚሰማን አምላክ በግልጽ ይከፍልናል ማለት። ስለዚህ ጸሎት በምናደርስበት ጊዜ እንደ ግብዞች መሆን የለብን። ሰው እንዲያውቅልን ጸሎተኛ ነው ጾመኛ ነው እንድንባል ሳይሆን በፍጹም ልብ ሆነን በአንድ ልብ ሆነን ከእግዚአብሔር ጋር ለመነጋገር ብቻ ለብቻችን ተወስነን ከእግዚአብሔር ጋር የምናደርሰው ጸሎት ነው ማለት ነው። ይህ የግል ጸሎት በግላችን ከቤተሰብ ጋር የምናደርሰውም እንደዛው ሌላ ሰው እነሱ እኮ ጸሎተኛ ናቸው እንዲለን ሳይሆን በስውር በቤተሰባችን በስውር ከእግዚአብሔር ጋር እንነጋገራለን። በግል ጸሎትም ሲሆን በስውር ከእግዚአብሔር ጋር እንነጋገራለን። የህብረት ጸሎት ግን በህብረት የምናደርሰው ጸሎት ስለሆነ እሱ ችግር የለውም ማለት ነው። እሱንም ቢሆን ግን እሱ እኮ ያስቀድሳል እሷ ታስቀድሳለች እንዲባል ሳይሆን በንጹህ ልብና በንጹህ ሕሊና ቀርበን ከእግዚአብሔር ጋር በጸሎት ለመነጋገር ብቻ ራሳችንን አዘጋጅተን እንሄዳለን ማለት ነው። በኋላ ምን አይነት አለባበስ ለብሰን እንዴት አድርገን ለጸሎት ምን አይነት ስርዓት እናደርጋለን የሚለውን እንመጣበታለን በዚሁ ትምህርታችን። እንግዲህ ስንት አይነት ጸሎት አለ የሚለውን ከተመለከትን ሶስት አይነት ብለናል። የህብረት፣ የቤተሰብ፣ የግል ጸሎት ብለናል። እነዚህ ጸሎቶች ደግሞ በቀን 7 ጊዜ ይጸለያል። እንደ ቤተክርስቲያናችን አስተምሮ 7 የጸሎት ሰዓታት አሉን። ከዚህ በፊት በተማማርነው ትምህርታችን ላይ 7 የጸሎት ሰዓታት አሉ። እነማን ናቸው? በዛ ሰዓት ምን እንጸልያለን? ስለምንስ ደግሞ በዛ ሰዓት እንዲጸለይ ተደረገ የሚለውን በስፋት ተማምረናል። ነገር ግን ዛሬም ስለ ጸሎት ነውና እየተማማርን ያለነው አጠር አጠር አድርገን ዳሰን እናልፋለን ማለት ነው። የሰው ልጅ እንደ መላእክት ያለማረፍና ያለማቋረጥ የመጸለይ ብቃት ስለሚያንሰው እንደ መላእክት የሆኑ ቅዱሳን ባይጠፉም ለምዕመናን ግን በቀን 7 ጊዜ እንዲጸለዩ ሕገ ቤተ ክርስቲያን ተሰርቷል ማለት ነው። እነዚህ በሰዓት የተወሰኑ ናቸው። የሚችል በእነዚህ ሰዓታት ውስጥ ይጸልያል። ከዚያ ውጭ ግን አይጸለይም ማለት አይደለም። በእነዚህ ሰዓታቶች ቢያንስ አባታችን የሚለውን ጸሎት መጸለይ ይገባል ማለት ነው። መጸለይ ይገባል። በዚህ ዓለም የሚመጣውንም ዓለም ለስምህ ምስጋና አቀርባለሁ ማለት ነበረ። በቅዱስ ኪዳንም ሀበነ ዘወትር ጸሎትነ አሰበ ጸሎታችንን ሰጠን፣ አንድም አብዝተን እንድንጸልይ አድርገን ብለን እንለምነዋለን ማለት ነው ዘወትር በኪዳን ሰዓት። ስለዚህ የሚችል ሰው የግድ 7 የጸሎት ሰዓታት አሉ ብሎ ሰባቱን ብቻ መጠበቅ አይገባም። ከዛም በላይ 24ቱንም ሰዓታት መጸለይ የሚችል ሰው 24ቱንም ሰዓታት መጸለይ ይችላል። ያንን ካልቻለ ደግሞ እነዚህን 7 የጸሎት ሰዓታት መጸለይ መንፈሳዊ ግዴታው ነው ማለት ነው። ቤተክርስቲያናችን የደነገገችው ነው። ቢያንስ ባለፈው የተነጋገርናቸውን በሰዓቱ የሚደረሱትን ጸሎቶች ማድረስ ባይችል አባታችን ወይም ደግሞ ሰላም ለኪ ማለት ግዴታው ነው ማለት ነው። ባለበት ሁኔታ ውስጥ ሆኖ ሰዓቷ በደረሰች ሰዓት ላይ አባታችን ሆይ ማለት ትልቅ ትልቅ ጸሎት ነው ማለት ነው። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ እግዚአብሔር አምላካችን ባስተማረን መሰረት አባታችን ሆይ ማለት ቀላል ነገር እንዳይመስላችሁ። ስለዚህ ሰባቱ የጸሎት ሰዓታት ደግሞ የትኞቹ ናቸው ስንል በመጀመሪያ እነዚህን 7 የጸሎት ሰዓታት ቤተክርስቲያናችን ስርዓት ስትሰራ ዝም ብላ በዘፍቃድ የሰራችው አይደለም። መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 164 ላይ በቀን 7 ጊዜ አመሰግንሃለሁ እንዳለ እኛም መጽሐፍ ቅዱስን መነሻ አድርገን ይህንን ቃል መነሻ አድርጋ ቤተክርስቲያናችን በቀን 7 ጊዜ እንድናመሰግን ስርዓት ሰርታልናለች። ስርዓትም ስትሰራልን ደግሞ በቀን 7 ሰዓታትን ስትመርጥ ምክንያት አላት ማለት ነው። የመጀመሪያው በቀን 7 ጊዜ የምናደርሰው በነግህ ነው። ነግህ ወይም ማለዳ የሚለው የጠዋት ሰዓት ጸሎት ነው። በብሉይም በሐዲስም የነበሩ ያሉ ምዕመናን በዚህ ሰዓት ይጸልዩ ነበር። እኛም እንድንጸልይ ታዘናል ማለት ነው። ቤተክርስቲያናችን አዛናለች። ይህችም ሰዓት አባታችን አዳም የወደቀባት መድኃኒታችንም ከውድቀት ያነሳን ዘንድ ከጲላጦስ ፊት የቆመባት ሰዓት ናት። ስለዚህ ጸሎት እናደርሳለን። ስለምንድን ነው ይህች ሰዓት የተመረጠችው እስካልን አዳም የወደቀባትና መድኃኒታችን ኢየሱስ ክርስቶስ ከውድቀት ያነሳን ዘንድ በጲላጦስ ፊት የቆመባት ሰዓት ናት። ለዚህ ነው መዝሙረኛው ልበ አምላክ ቅዱስ ዳዊት በመዝሙር 5 ቁጥር 3 ላይ አቤቱ ወደ አንተ ጸልያለሁና በማለዳ ድምፄን ትሰማለህ፣ በማለዳ በፊትህ እቆማለሁ፣ ለአንተም እታያለሁ ይላል። ተመልከቱ፣ ይህንን መጽሐፍ ቅዱሳዊ ቃል መነሻ አድርገን በነገ ወይም ደግሞ የጧት ጸሎት እናደርሳለን። እንደዚሁም ደግሞ በሁለተኛ ደረጃ ሁለተኛው ጸሎት በሰልስት ነው። ይህ ከጠዋቱ 3 ሰዓት ነው። ቅዱሳን በዚህ ሰዓት ለጸሎት ይተጋሉ። ለምሳሌ ዳንኤል በየዕለቱ ከጠዋቱ 3 ሰዓት ይጸልይ ነበር። የአማርኛ መጽሐፍ ቅዱስ በየዕለቱ 3 ጊዜ ይላል። ትክክለኛው ግን በግዕዙ በጊዜ ሰለስቱ ሰዓት ሰገደ ዳንኤል ወጸለየ ወተጋነየ ለእግዚአብሔር በከመ ያለምድ ተብሎ እናገኛለን በግዕዙ ማለት ነው። ይህም ሲተረጎም ከጠዋት በ3 ሰዓት እንዳስለመደ ዳንኤል ወደ እግዚአብሔር ሰገደ፣ ጸለየ፣ አመሰገነም ይላል። በትንቢተ ዳንኤል ምዕራፍ 6 ቁጥር 11 ላይ እንደምናገኘው ማለት ነው። ስለዚህ ይህችም ሰዓት አባታችን አዳም እናታችን ሔዋን ገነት የገቡበት፣ እመቤታችን ብስራተ ገብርኤልን የሰማችበት፣ ጌታችን ኢየሱስ ክርስቶስ የተጸነሰበት፣ በስቅለቱ ቀን በዕለተ ዓርብ የተገረፈበት፣ ኋላም በጽርሐ ጽዮን ለ120ው ቤተሰብ መንፈስ ቅዱስ የወረደበት ልዩ ሰዓት ነው ማለት ነው። ስለዚህ ዳንኤልም የጸለየበት ሰዓት እንደመሆኑ በተጨማሪ ደግሞ ይህ ሶስተኛ ሰዓት 3 ሰዓት የተመረጠበት በዚህ ምክንያት ነው ማለት ነው፣ አሁን በጠቀስናቸው። ሌላው ደግሞ በቀትር ነው። ይህ ማለት እኩለ ቀን ነው፣ ከቀኑ 6 ሰዓት። በመዝሙር 154 ቁጥር 17 ላይ በማታና በጠዋት በቀትርም እናገራለሁ የሚል ቃል እናገኛለን። ይህ ሰዓት የክብር ባለቤት የሁላችን ቤዛ መድኃኒታችን ኢየሱስ ክርስቶስ የተሰቀለበት ሰዓት ነው። እንዲሁም በሉቃስ ወንጌል ምዕራፍ 23 ላይ 6 ሰዓትም ያህል ነበረ የሚል ቃል እናገኛለን። ስለዚህ በ6 ሰዓት ላይ የምንጸልይበት ጸሎት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ የተሰቀለበት ስለሆነ ነው። አጠር አጠር እያደረግን ነው እየተመለከትን ያለነው፣ በስፋት ከዚህ በፊት ተማምረናልና ማለት ነው። ሌላኛው አራተኛው በተሰዓት ነው። ይህ ከቀኑ 9 ሰዓት ነው። ይህ ሰዓት በብሉይ የነበሩ አበውና ኋላም የነበሩ ሐዋርያት የጸለዩባት ሰዓት ነው። በዚህ ሰዓት የሁሉ ፈጣሪ በቀራንዮ መስቀል ላይ ሆኖ ነፍሱን ከስጋው የለየበት ሰዓት ነው ማለት ነው። በ9 ሰዓትም ኢየሱስ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም ማለት አምላኬ አምላኬ ስለምን ተውከኝ ማለት ነው። ኢየሱስም ሁለተኛ በታላቅ ድምፅ ጮኸ፣ ነፍሱንም ተወ ይለናል በማቴዎስ ወንጌል ምዕራፍ 27 ቁጥር 46 እስከ 50 ያለው ቃል ማለት ነው። እንደዚሁም የሐዋርያት ሥራ ምዕራፍ 3 ቁጥር 1 መመልከት ይቻላል። ስለዚህ ጌታችን አምላካችን ቅድስት ነፍሱን ከቅዱስ ሥጋው የለየበት ሰዓት ነው ማለት ነው። ነፍሱን ስለኛ ሲል የሰጠበት ሰዓት ነው። አምስተኛው ደግሞ በሰርክ ነው። ይህም ወደ ማምሻው 12 ሰዓት ላይ የምንጸልየው ጸሎት ነው። ጸሎቴን በፊትህ እንደ ዕጣን ተቀበልልኝ፣ እጅ መንሳቴንም እንደ ሰርክ መስዋዕት ትሁን ተብሎ በመዝሙር 140 ቁጥር 2 ላይ እንደተጠቀሰው ከቅዱስ ዳዊት ቃል እንደምንረዳው ይህቺ ሰዓት የሰርክ መስዋዕት የሚቀርብባት የልመና ሰዓት ነች። ስለ ሁላችን መስዋዕት የሆነው ጌታችን በዚህ ሰዓት ነበረ ወደ መቃብር የወረደው ማለት ነው። ስለዚህ ለምን ተመረጠ ስንል ጌታችን ወደ መቃብር የወረደባት ሰዓት ስለሆነች ነው። በማቴዎስ ወንጌል ምዕራፍ 27 ቁጥር 57 ላይ እስከ 61 ያለው ኃይለ ቃል ላይ እንደምናገኘው ማለት ነው። ስድስተኛው በንዋም ነው። ንዋም ማለት በግዕዝ እንቅልፍ ማለት ነው። ይህም ሰዓት ከምሽቱ 3 ሰዓት ነው። ለጠዋቱ የንጋት ሰዓት እንዲያደርሰን ጨለማውንም እንዲገፍልን የምንጸልይበት ሰዓት ነው። ይህቺ ሰዓት ጌታችን ስርዓተ ጸሎትን በተያዘባት ሐሙስ ምሽት ያሳየባት ናት። በተያዘባት ሐሙስ ምሽት ስርዓተ ጸሎትን የያዘባት ሰዓት ናት ይህቺ ሰዓት ማለት ነው። እንደዚሁም ደግሞ የተያዘባትም ሰዓት ናት። ጌታችን መድኃኒታችን ኢየሱስ ክርስቶስ የተያዘባትም ሰዓት ናት። ስለዚህ 3 ሰዓት ላይ ጨለማውን እንዲገፍልን በሰላም ስለዋለን አመስግነን በሰላም ደግሞ እንዲያሳድረን ለምነን ጸልየን ከእግዚአብሔር ጋር ተነጋግረን የምንተኛበት ሰዓት ነው ማለት ነው። የንዋም ጸሎት የምንለው ከምሽቱ 3 ሰዓት ላይ የምንጸልየው ነው። እንዲሁም ደግሞ ሰባተኛው በመንፈቀ ሌሊት ነው። ይህም እኩለ ሌሊት ማለት ነው። 6 ሰዓት ነው። እኩለ ሌሊት 6 ሰዓት ላይ በእኩለ ሌሊት አመሰግንህ ዘንድ እነሳለሁ ብሎ ልበ አምላክ ቅዱስ ዳዊት በመዝሙር 118 ቁጥር 62 ላይ እንደተናገረው በመንፈቀ ሌሊት እናመሰግነዋለን ማለት ነው። እንዲሁም የሐዋርያት ሥራ ምዕራፍ 16 ቁጥር 25 ላይ በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር ይላል መጽሐፍ ቅዱሳችን። ይህቺ ሰዓት የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ ከእመቤታችን የተወለደባት፣ ሙስና መቃብርን አጥፍቶ ከሞት የተነሳባት፣ ዳግም ዓለምን ለማሳለፍ የሚመጣባት ሰዓት ነች ማለት ነው። ይህቺ እኩለ ሌሊት 6 ሰዓት። ሰባቱ ጊዜያት አሁን የተመለከትናቸው ናቸው። የሰው ልጅ ከዚህም በላይ ይጸልይ ዘንድ ይገባል፣ መታከትም እንዳይገባ በሉቃስ ወንጌል ምዕራፍ 18 ቁጥር 1 ላይ ተገልጿል ማለት ነው። ከዚህም ተጨማሪ አንድ ክርስቲያን ስራውን ሲጀምር ምግብ ከመመገቡ በፊትና ከተመገበ በኋላ ይጸልይ ዘንድ ይገባል ማለት ነው። በቤተክርስቲያናችን ሕግ የጠዋትና የማታ ጸሎት በቤተክርስቲያን ሄዶ እንዲጸለይ ቤተክርስቲያናችን ታዛለች ማለት ነው። የነግህና የሰርክ ጸሎት በቤተክርስቲያናችን እንዲሆን ስርዓት ሰርታልናለች ማለት ነው። ይህንን ስንመለከት ደግሞ ለጸሎት ወደ ቤተክርስቲያን መሄድ ያስፈልጋል። አንዳንድ ሰዎች ወደ ቤተክርስቲያን መሄድ ለምን ያስፈልጋል? እግዚአብሔር በሁሉ ስፍራ አለ፣ ስለዚህ በቤት መጸለይ ይችላለሁ ሲሉ እንመለከታለን። በቤት መጸለይ አይከለከልም፣ ግን ወደ ቤተክርስቲያን መሄድ ደግሞ ግዴታ ነው። ለምንድን ነው ግዴታ የሆነው ካልን ቤተክርስቲያን ለምን መሄድ እንዳስፈለገ አሁን የተወሰኑ ነጥቦችን አንስተን እንመለከታለን ማለት ነው። ቤተክርስቲያን ለምን መሄድ እንደሚያስፈልግ አንደኛ ቤተክርስቲያን መሄድ የሚያስፈልገው ቤተክርስቲያን ከቤታችን ይለያል። በቤታችን ብንጸልይም የኛ መኖሪያ ነው። ቤተክርስቲያን ግን የእግዚአብሔር ማደሪያ ነው። በዘጸአት 25 ቁጥር 8 ላይ በመካከላቸውም አድር ዘንድ መቅደስ ስሩልኝ ይላል። እንደዚሁም ደግሞ አንደኛ ነገሥት ምዕራፍ 9 ቁጥር 3 ላይ ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሼዋለሁ፣ ዓይኖቼና ልቤም በዘመኑ ሁሉ በዚያ ይሆናሉ ይላል። ተመልከቱ፣ ቤተክርስቲያን መሄድ የሚያስፈልግበት ምክንያት መጽሐፍ ቅዱሳዊ ማስረጃ ነው። ቤተክርስቲያናችን ዝም ብላ በዘፈቀደ የምታደርገው ነገር ስላልሆነ ቤተክርስቲያን መሄድ እንደሚገባ ስትደነግግልን፣ የጠዋቱንና የማታውን ጸሎት ቤተክርስቲያን እንድናደርስ ስትደነግግልን ከቤታችን ከምንጸልየው ጸሎት ይልቅ በቤተክርስቲያን የምንጸልየው ጸሎት ታላቅ እንደሆነ ስታመለክተን ነው ማለት ነው። ቤታችን የራሳችን ቤት ነው። ቤተክርስቲያን ግን የእግዚአብሔር ማደሪያ ነው። በእግዚአብሔር ማደሪያ ተሰብስበን ጸሎት እናደርሳለን ማለት ነው። በመካከላቸው አድር ዘንድ መቅደሴን ስሩልኝ፣ እንደዚሁም ደግሞ ለዘላለም ስሜ በዚያ ያድር ዘንድ ይህንን የሰራኸውን ቤት ቀድሼዋለሁ፣ ዓይኖቼና ልቤም በዘመኑ በዚያ ይሆናሉ ይላል። የእግዚአብሔር ዓይኖችና ልብ በዘመኑ ሁሉ ወደዛች ወደ ተሰራች ወደ ተቀደሰችው ቅድስት ቤተክርስቲያን ወደሚሆንባት ቦታ ሄደን ጸሎት እናደርሳለን ማለት ነው። ለዘላለም የጌታችን የመድኃኒታችን ኢየሱስ ክርስቶስ ስም በዛ በሚያድርባት ቤተክርስቲያን ጸሎት እናደርጋለን ማለት ነው። ስለዚህ አንደኛው ቤተክርስቲያን የምንሄድበት ምክንያት ይህ ነው ማለት ነው። ሁለተኛው ደግሞ ቤተክርስቲያን የማምለኪያና የመጸለያ ቦታ ብቻ ነው። የተሰራውም በጸሎት እግዚአብሔር ጋር ለመገናኘት ብቻ ነው ማለት ነው። ይህ ደግሞ በምን መጽሐፍ ቅዱስ ማስረጃ ነው ካልን በማቴዎስ ወንጌል ምዕራፍ 21 ቁጥር 13 ላይ ቤቴ የጸሎት ቤት ትባላለች ብሎ ጌታችን አምላካችን በመጽሐፍ ቅዱስ አስቀምጦልናል ማለት ነው። ስለዚህ ቤተክርስቲያን የምንሄደው ሁለተኛው የማምለኪያና የመጸለያ ቦታ ብቻ ስለሆነች ነው። ሶስተኛው ቅዱስ ሥጋውን ለመብላትና ክቡር ደሙን ለመጠጣት የምንችለው የዘላለም ሕይወትንም ልንወርስ የምንችለው ቤተክርስቲያን በመሄድ ቅዱስ ሥጋውንና ክቡር ደሙን ስንቀበል ብቻ ነው የዘላለም ሕይወትን የምናገኘው። መስዋዕት ባገኙት ሁሉ ስፍራ አይሰዋምና ማለት ነው። በኦሪት ዘጸአት ምዕራፍ 21 ቁጥር 13 ላይ የሚቃጠለውን መስዋዕትህን በሚታይ ስፍራ ሁሉ እንዳታቀርብ ተጠንቀቅ ይላል። በተገኘ ስፍራ ሁሉ የእግዚአብሔር መስዋዕት መሰዋት እንዳይቻል በብሉይ መስዋዕት እንኳን እንዲህ ከተባለ በሐዲስ ደግሞ የጌታችን ሥጋና ደም በመቅደሱ እንዴት ባለ ክብር ሊሰጥ እንደሚገባው እንመለከታለን ማለት ነው። ሥጋውና ደሙ እንደሌላው ምግብ አይደለምና በቤታችን የሥጋችንን ምግብ እንመገባለን። በመቅደሱ ደግሞ የጌታችንን እንመገባለን ማለት ነው። ስጋውና ደሙን እንቀበላለን ማለት ነው። ማንም ይህንን ማመሳሰል አይገባውም። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 22 ላይ የምትበሉባቸውንና የምትጠጡባቸውን ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁ ተብሎ እንደተጠቀሰው ማለት ነው። ስለዚህ ቤተክርስቲያን የምንሄደው ሶስተኛው ምክንያታችን የእግዚአብሔር መስዋዕት በየቦታው አይሰዋምና በቤታችን ማድረግ አንችልምና በዛ በተቀደሰችው ስፍራ እግዚአብሔር ዓይኖች ዘወትር ወደዛ ወደሆኑባት እግዚአብሔር ልብም ዘወትር ወደዛ ወደሆኑባት ወደ ቅድስት ቤተክርስቲያናችን ሄደን ቅዱስ ስጋውንና ክቡር ደሙን እንቀበላለን፣ የዘላለም ሕይወትንም እንወርሳለን ማለት ነው። ስጋዬን የበላ ደሜን የሚጠጣ የዘላለም ሕይወት አለው ተብሎ ስለተጠቀሰ ማለት ነው። አራተኛው ምክንያት ደግሞ በቤተ መቅደሱ የእግዚአብሔር ታቦት ስላለ ነው ማለት ነው። በቤታችን የእግዚአብሔር ታቦት የለም። የእግዚአብሔር ታቦት በቤተ መቅደሱ ብቻ ነው ያለው። ታቦቱን ወደ ማደሪያው አግባ፣ የሚሸፍነውንም መጋረጃ አገባ። ታቦቱን ወደ ማደሪያው አገባ፣ የሚሸፍነውንም መጋረጃ አድርጎ የምስክሩን ታቦት ሸፈነ ይላል ኦሪት ዘጸአት ምዕራፍ 40 ቁጥር 21 ላይ ማለት ነው። ስለዚህ እግዚአብሔር ታቦት ስላለ ወደ ቤተክርስቲያን እንሄዳለን። አምስተኛ ደግሞ አባቶቻችን ነቢያትና ሐዋርያት በእግዚአብሔር ተመርተው በመቅደሱ እየተሰበሰቡ እንዳመለኩት እኛም እነሱን አብነት አድርገን ሕጉን ተቀብለን በመቅደስ በአንድነትና በህብረት እናመሰግነዋለን ማለት ነው። ይህም የምንመኘውና ደስ የምንሰኝበት ነው ማለት ነው። በሌሊት በቤተ መቅደስ ውስጥ እጆቻችሁን አንሱ እግዚአብሔርንም አመስግኑ ተብሎ በመዝሙር 133 ቁጥር 2 ላይ እንደተገለጸው እግዚአብሔር እናመሰግናለን። እንዲሁም ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ተብሎ በመዝሙር 101 ቁጥር 1 ላይ እንደተጠቀሰው ወደ እግዚአብሔር ቤት እየሄድን እግዚአብሔር እናመሰግናለን ማለት ነው። ሌላኛው ምክንያታችን ደግሞ ቤተክርስቲያን ለሰማያዊት መቅደስ ለመንግስተ ሰማያት ምሳሌ ናትና በዚህ መሰብሰባችን በሰማይ ለመሰብሰባችን አምሳል ነው ማለት ነው። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው። ዕብራውያን ምዕራፍ 10 ቁጥር 25 ላይ እንደተገለጸው ሁለት ወይም ሶስት በስሜ በሚሰበሰቡበት በዚያ በመካከል እኖራለሁ በማቴዎስ ወንጌል ምዕራፍ 18 ቁጥር 20። እነዚህን የመሳሰሉ መጽሐፍ ቅዱሳዊ ማስረጃዎችን መጥቀስ ይቻላል። ስለዚህ ቤተክርስቲያን የምንሄድባቸው አንዳንድ ሰዎች እግዚአብሔር በሁሉም ቦታ አለ፣ ስለዚህ ቤተክርስቲያን መሄድ አያስፈልግም፣ ለምንድነው ቤተክርስቲያን የምትሄደው? እዚህ የሆነ ጸሎት አታደርስም እያሉ መናፍቃን እንኳን እንደዚህ እያሉ በየቤታቸው ተመልክታችሁ ከሆነ ዛሬ እኔ ትልቅ ቤት ከሰራው ነገ የራሴን ባነር በር ላይ ለጥፋለሁ፣ ከዛ በኋላ ይህ ቤተክርስቲያን ነው ማለት ነው። ይህ ደግሞ ቤተክርስቲያን ሊባል አይችልም። መናፍቃን እንደዛ ያደርጉ ነው ብዙዎችን እያሳቱ ያሉት። የማንኛውም ቤት ውስጥ እግዚአብሔር ሲመለክ እንመለከታለን። ያ የህብረት ጸሎት ወይም ደግሞ የቤተሰብ ጸሎት ሊባል ይችል ይሆናል። ነገር ግን ቅድስት ቤተክርስቲያን እግዚአብሔር ባዘዘው መሰረት ተሰርቶ ስጋውና ደሙ የሚቀርብባት መሆን አለባት። ታቦቱ መቀመጥ መቻል አለበት እዛ ቅድስት ቤተክርስቲያን ውስጥ። ወደፊት ቤተክርስቲያን ምንድን ነው፣ ስንት አይነት ቤተክርስቲያን አለ የሚሉትን በስፋት ደግሞ በሌላ ርዕስ እንመለስበታለን። ለዛሬ ስለ ጸሎት ስለሆነ እየተማማርን ያለነው እዚሁ ጋር እናቆምና ማለት ነው። ስለዚህ ወደ ቤተክርስቲያን ለምን ትሄዳለህ ለሚሉ ሰዎች ምላሻችን ይህ ነው ማለት ነው። አንድ 5 ነው 6 ነጥቦችን አስቀምጠናል ከነ መጽሐፍ ቅዱሳዊ ማስረጃቸው ማለት ነው። እንግዲህ እነዚህን ከተመለከትን፣ የጸሎት ሰዓታትን ከተመለከትን፣ ጸሎት ስንት አይነት እንደሆነ ከተመለከትን፣ ቤተክርስቲያን መሄድ ለምን እንደሚያስፈልግ ከተመለከትን፣ በጸሎት የሚደረጉ ስርዓቶች ደግሞ አሉ። እነዚህን ስርዓቶች እንዳስስና የዛሬው ትምህርታችን እናበቃለን ማለት ነው። ጸሎት በሚጸለይበት ጊዜ ሊደረጉ የሚገባቸው ስርዓቶች አሉ። ዝም ተብሎ በዘፈቃድ አይደረጉ። እንኳን በእግዚአብሔር ፊት በሰው ፊት ለመቆም ይቅርና በሰውም ፊት ለመቆም ስርዓት አለው። እንኳን በእግዚአብሔር ፊት ልንቆም ይቅርን ለመቆም በሰው ፊትም ስንቆም በስርዓት ነው የምንቆመው። ሰው ፊት ለምሳሌ ፍርድ ቤት ስንቆም፣ ለምሳሌ የተከበሩ ሰዎች ፊት ስንቆም ስርዓታችንን ጠብቀን ፕሮቶኮላችንን ጠብቀን ነው የምንቀርበው። ታዲያ ለምድሩ ሰዎች እንደዚህ ከሆነን በእግዚአብሔር ፊት ስንቆም ደግሞ በፍርሃት በዓይነ ሕሊናችን እግዚአብሔር ፊት ቆመን ስንጸልይ ደግሞ ምን አይነት ስርዓት ሊኖረን ይገባል? ይህንን ደግሞ በጥቂቱ እንመለከታለን። ከመጸለይ በፊትና በጸሎት ጊዜ እንዲሁም ሲያልቅ የምንፈጽማቸው ስርዓቶች አሉ። እነዛን ስርዓቶች አንድ ሁለት እያልን እንጠቅሳለን። የመጀመሪያው አለባበሳችን የተስተካከለ መሆንና ፊታችን የታጠበ መሆን አለበት። በተለይ በእኩለ ሌሊት የጸሎት ሰዓታችን ላይ ውሃ እንኳን ባይኖር በምራቅ ፊታችንን ማበስ ያስፈልጋል። ፊታችንን አብሰን ተስተካክለን በአለባበሳችን ተስተካክለን ነጠላችንን ለብሰን አጣፍተን በትምህርተ መስቀል አምሳል አድርገን ነጭ ልብስ አድርገን እንጸልያለን ማለት ነው። የመጀመሪያው አለባበሳችን የተስተካከለ መሆንና ፊታችንን መታጠብ እንዳለብን። ሁለተኛው ቀጥ ብለን መቆም እንዳለብን፣ በቅዳሴ በጸሎት ጊዜ ቀጥ ብለን መቆም አለብን። በማለዳ በፊት እቆማለሁ እንዳለ መዝሙረ ዳዊት ምዕራፍ 5 ቁጥር 3 ላይ ልበ አምላክ ቅዱስ ዳዊት እንዳለው ቀጥ ብለን መቆም ያስፈልጋል ማለት ነው። ሶስተኛው ፊታችን ወደ ምስራቅ መመለስ ያስፈልጋል። ለምንድን ነው ወደ ምስራቅ የምናደርገው ካልን በዚህም የምናስበው ምስራቅ ከተባለች ከቅድስት ድንግል ማርያም ፀሐይ ጽድቅ የተባለ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መወለዱን፣ በምስራቅ በኩል ማረጉን፣ ዳግመኛም ለፍርድ መምጣቱን የምናስብበት ነው ማለት ነው። ወደ ምስራቅ ሆነን ነው የምንጸልየው። በማንኛውም ሰዓትና ቦታ ላይ የትኛውም ሁኔታ ላይ ስንሆን ጸሎት የምንጸልየው ፊታችንን ወደ ምስራቅ አዞረን ነው ማለት ነው። ቤታችን ውስጥ ከሆነን ቅዱሳን ስዕላትን ቤታችን ላይ በምስራቅ በኩል አድርገን ወደ ምስራቅ ዞረን ነው ማለት ነው የምንጸልየው። ቤተክርስቲያንም ሄደን ጸሎት ስናደርስ ቤተክርስቲያን የትኛውም ቤተክርስቲያናችን የተሰራው ወደ ምስራቅ ፊታችን አዙረን እንድንጸልይ ተደርጎ ነው። ስለዚህ ወደ ምስራቅ ዞረን ጸሎት እናደርሳለን ማለት ነው። በቅዳሴ ሰዓትም ወደ ምስራቅ ተመልከቱ የሚል ቃል እናገኛለን። በቅዳሴ ሰዓት ወደ ምስራቅ ተመልከቱ ማለት ምን ማለት እንደሆነ እቺ ምስራቅ ብቻ ለራሷ ብዙ ትምህርት አላት። ወደ ምስራቅ የምንመለከትበት፣ ወደ ምስራቅ የምንዞርባትና ወደ ምስራቅ ተመልከቱ ስንባል ለምን እንደሆነ ከዚህ በፊት ወደ ምስራቅ ተመልከቱ ማለት ምን ማለት ነው የሚለውን ከዚህ በፊት በአንድ ርዕስ አድርገን ተመልክተናል፣ ተማምረናል። ስለዚህ ወደ ምስራቅ ዞረን መጸለይ ያስፈልጋል ማለት ነው። ወደ ምስራቅ ስናስብ በምስራቅ በኩል ማድረጉን፣ ዳግመኛ ለፍርድ በምስራቅ በኩል መምጣቱን፣ ምስራቅ ከተባለች ከቅድስት ድንግል ማርያም መወለዱን የመሳሰሉትን እናስባለን ማለት ነው። አራተኛ ደግሞ እነዚህን አለባበሳችንን ካስተካከልን፣ ቀጥ ብለን ከቆምን፣ ወደ ምስራቅ ከቆምን በኋላ የመጀመሪያው ጸሎት ከመጀመራችን በፊት እናማትባለን ማለት ነው። ከዛም የሚጸልዩትን አውቆ መጸለይ፣ ህሊናን መሰብሰብ ያስፈልጋል። አንዳንድ ሰው ሌላ ሐሳብ እያሰበ ጸሎት የሚያደርስ ሰው አለ። ሌላ ሐሳብ እያሰበ ይህንን እንድናደርግ የሚያደርግን ደግሞ ይህ የብዙዎቻችን ችግር ነው። በእርግጥ ከኛ የሚጠበቀው ህሊናችንን ማሰባሰብ ነው። ህሊናችንን አሰባስበን ለጸሎት ቆመን ሳለን ግን ያልፈለግነው፣ ያላሰብነው፣ የተውነው ነገር ሁሉ ልክ ጸሎት ስንጀምር በአይነ ህሊናችን በአይምሯችን ውስጥ መመላለስ ይጀምራል። አስተውሉ። እናንተ ለመጸለይ ህሊናችሁን ሰብስባችሁ ለጸሎት በምትቆሙበት ጊዜ ሌላ ሐሳብ ሲመጣባችሁ ይህ የእናንተ ሐሳብ እንዳልሆነ ልትረዱ ያስፈልጋል። የሰይጣን ስራ እንደሆነ ልትረዱ ያስፈልጋል ማለት ነው። ምክንያቱም ዛሬ ብር አበድራችሁት የተዋችሁት እንኳን ልክ ጸሎት ሲጀምሩ ብሩ ትዝ ይላችኋል፣ የሰጣችሁት ትዝ ይላችኋል፣ ያደረጋችሁት፣ ያላደረጋችሁት፣ ትታችሁት የሄዳችሁት፣ ያስቀመጣችሁት ሁሉ ነገር አይምሯችሁ ሌላ ነገር ማሰብ ይጀምራል። ይህንን የሚያደርገው የአየር አጋንንት አሉ፣ ይህንን የሚሰሩ ማለት ነው። ስለዚህ እናንተ ለጸሎት በራሳችሁ ፍላጎት በራሳችሁ ተነሳሽነት ለእግዚአብሔር ፊት ቆማችሁ ተስተካክላችሁ ከእናንተ የሚጠበቀውን ስርዓት ፈጽማችሁ ቆማችሁ ጸሎት እያደረሳችሁ ሳላችሁ ሌላ ሐሳብ ጸሎት እያደረሳችሁ ሌላ ሐሳብ ሲመጣባችሁ ይሄ የእናንተ ሐሳብ እንዳልሆነ አውቃችሁ የሰይጣን ስራ እንደሆነ አውቃችሁ ጸሎታችሁን ዝም ብላችሁ መቀጠል ነው ያለባችሁ። ምንም እንኳን ሐሳባችሁ ሌላ ቦታ ቢሆን የምትጸልዩትን ጸሎት ግን ማቋረጥ። አንዳንድ ሰው በቃ አይምሮ ሌላ ነገር ካሰበማ ምኑን ጸለይኩት ብሎ ክድን አድርጎም ይተዋል። እንደዛ ካደረጋችሁ ለሰይጣን እጅ ሰጣችሁ ማለት ነው። እርሱም ይህንን ነው የሚፈልገው። ነገር ግን ሐሳባችን ሌላ ቦታ እየሄደ ቢያስቸግረንም እንደዚያን ነገር ሲያጋጥመን እያማተብን በስመ አብ ወልድ እያለን እያማተብን ይህንን ክፉ መንፈስ ከላያችን ላይ ያራቅን ጸሎታችንን መቀጠል ነው የሚያስፈልገው። በስመ አብ እያለን እያማተብን እንደዚሁ ጸሎታችንን እንቀጥላለን፣ እንጨርሳለን። ምንም እንኳን አይምሯችንን ሰብስበን ማድረስ ፈልገን አይምሯችንን እንዳይሰበሰብ ሌላ ነገር እንዲያስብ ሰይጣን ዲያብሎስ ቢያደርግብንም በሂደት ግን እየበቃን ስንሄድ ዛሬ መጀመሪያችን ከሆነ ጸሎት እያደረስን ስንሄድ ሰይጣንን እያራቅን እንሄዳለን። በቀጣይ ደግሞ እንደዚህ ስንደጋግምበት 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 ያ ርኩስ መንፈስ ከኛ እየራቀ ተኖ ይሄዳል ማለት ነው። ይፈታተንን ይፈታተናንና ነገር ግን የምናደርሰው ቃል ጸሎት በራሱ ያቃጥለዋልና ያንን መቋቋም ሲያቅተው ይሄዳል። የዛን ጊዜ በትክክለኛው ከእግዚአብሔር ጋር ሕሊናችንን አገናኝተን ትክክለኛ የምናነባትን ነገር በአይነ ሕሊናችን እያሰብን ጸሎት እናደርሳለን ማለት ነው። ስለዚህ ይህ የብዙዎቻችን ችግር ነውና ብዙዎች በቃ እንደዚህ ማሰማ ከሆነ እያሉ መጽሐፉን የሚዘጉ አሉ። እንደዛ መሆን የለበትም። ይህ ክፉ ሐሳብ የእናንተ ሳይሆን የሰይጣን መሆኑን ተረድታችሁ ጸሎታችሁን ቀጥታ ዝም ብላችሁ መቀጠል ነው ያለባችሁ። በጣም የከፋ ሐሳብ ሲሆን ደግሞ እያማተባችሁ ከላያችሁ ላይ ማራቅ ትችላላችሁ ማለት ነው። ስለዚህ በምትጸልዩበት ጊዜ ሕሊናን መሰብሰብ አንዱ የጸሎት ስርዓት ነው ማለት ነው። ሌላው ደግሞ በመፍራትና በመንቀጥቀጥ የጸሎቱን ቃላት ማንበብ ያስፈልጋል። በመፍራትና በመንቀጥቀጥ በሰው ፊት ቆመን ለምሳሌ ፍርድ ቤት ሄዳችሁ የምታውቁ ከሆነ ፍርድ ቤት ቆማችሁ ምን ያህል ነው እየተንቀጠቀጣችሁ እዛ ጋር ለምስክርነትም ሄዳችሁ ለክስም ሄዳችሁ እንትን የምትሉት? በሰማያዊ ዳኛ በፈጠረን አምላክ ፊት መቆማችሁን በአይነ ህሊናችሁ ካሰባችሁ ደግሞ ምን ያህል ፍርሃት ምን ያህል መንቀጥቀጥ በውስጣችን ያድር ይሆን? ቃላቱን በምናነብበት ሰዓት በእግዚአብሔር ፊት ቃላቱን እንዳንገድፍ ምን ያህል እንጠነቀቅ ይሆን? ስለዚህ እግዚአብሔር ፊት መቆማችንን እያሰብን በጸሎት ሰዓት በመፍራትና በመንቀጥቀጥ ጸሎቱን ማንበብ ያስፈልጋል ማለት ነው። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነውና። በመቀጠል ደግሞ ከጸሎት በፊትና በኋላ እንዲሁም ስግደትን የሚገልጽ ቃል በምናገኝበት ሰዓት መስገድ። ጸሎት ለምሳሌ ውዳሴ ማርያም እያደረስን ከሆነ ለአብ ለወልድ ለመንፈስ ቅዱስ እሰግዳለሁ በሚል ቦታ ላይ እንሰግዳለን። ለመስቀሉ እንሰግዳለሁ በሚል ሰዓት እንሰግዳለን። ለእመቤታችን ለቅድስት ድንግል ማርያም እንሰግዳለሁ በሚል ሰዓት እንሰግዳለን ማለት ነው። ስለዚህ ስግደትን የሚያወሳ የሚናገረው ቦታ ላይ ስንደርስ እንሰግዳለን ማለት ነው። ሌላው እጆችን በመስቀል አምሳል መዘርጋት ያስፈልጋል ማለት ነው። በመስቀል አምሳል እንዘረጋለን ማለት ነው። አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 8 ላይ መመልከት ያስፈልጋል። ይህንን አይኖችን ወደ ሰማይ ማቅናት ያስፈልጋል። መዝሙር 120 ቁጥር 1 ላይ እንደምናገኘው አንዳንድ ሰዎች አይናቸውን ለምሳሌ መናፍቃን ስትመለከቱ ምግብ ሲበሉም ሊሆን ይችላል፣ ሌሎችም ጸሎት ሲያደርሱ አይናቸውን ይጨፍናሉ። ስለምንድን ነው አይናቸውን የሚጨፍኑት ሲባል ሐሳባችን እንዳይበተን ነው ይላሉ። እኛ ግን ያንን ስርዓት አንፈጽምም። ትክክለኛው የክርስቲያናችን አስተምሮም ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ ሳለ እሱ ያደረገውን እንድናደርግ አንድም ለማስተማር ነውና የመጣው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አይኑን ጨፍኖ የጸለየበት ቦታ የለም። ሁሉም ቦታዎች ላይ አይኑን ወደ ላይ አድርጎ አይኑን ገልጾ አይኑን ወደ ሰማይ አይኖቹን ወደ ሰማይ አቅንቶ ነው እያየ ነው የጸለየው እንጂ አይኑን የጨፈነበት ቦታ ስለሌለ እኛም ደግሞ ጌታችን ያስተማረን አብነት አድርገን ስለምናስተምር ያንን እናደርጋለን። ቀደም የጠቀስነው ነገር ነው። አሁን አይናቸውን የሚጨፍኑት ሰይጣን ዲያብሎስ የሚያመጣባቸውን ነገር ላለ ማስታወስ ሲሉ ነው። ነገር ግን እኛ የምናደርገው ነገር ቅድስት ቤተክርስቲያናችን የምታስተምረን ጌታችን አምላካችን ካደረገው ከእርሱ ተምረን አብነት አድርገን ነውና ይህ ክፉ መንፈስ እየመጣ አይምሯችን ሌላ ነገር ቢያሳስብም እንኳን እኛ ጸሎታችን አናቋርጥም። በዛ ቃል በምናነበው በምንጸልየው ጸሎት ብቻ አቃጥለን ከላያችን ላይ ማባረር እንችላለን። ስለዚህ አይኖቻችን ወደ ሰማይ ማቅናት ያስፈልጋል ማለት ነው። መዝሙር 120 ቁጥር 1 ማንበብም ያስፈልጋል በዚሁ ላይ በተጨማሪ ማለት። በመቀጠል ደግሞ ምን አይነት ስርዓት መፈጸም አለብን የሚሉትን እየተመለከትን ያለን። በተለይ በንስሐ ጊዜ ደረትን መድቃትና ማልቀስ ያስፈልጋል። እነዚህን ከመፈጸምና ከማሰብ ጋር ዋናው አብይ ነገር ግን ለጸሎት በምንቆምበት ጊዜ ንጹህ ልብ ከቂም ከበቀል የነጻ ንጹህ ልብ መያዝ ይኖርብናል ማለት ነው። ጸሎታችን ተሰሚ፣ መስዋዕታችን ጉዳይ ፈጻሚ እንዲሆን ጌታችን ያዘዘንን ይቅር ባይነታችን ጎልቶ መታየት አለበት። ይቅር ባይነትን መላበስ መቻል አለብን። ጌታችን ይቅር እንድንል አዞናልና ማለት ነው። ስለዚህ ለጸሎት በምትቆሙበት ጊዜ ትክክለኛውን የቤተክርስቲያናችን አለባበስ ለብሰን ቤተክርስቲያናችን የምታዘውን ስርዓት ፈጽመን ከቂም ከበቀል ንጹህ ሆነን ውስጣችን ቂም ሆኖ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን እያልን እየጸለይን እኛም የበደሉን ይቅር እንደምንል እኮ ነው የምንለው። አስተውሉ። አንዳንድ ሰው እንደውም ይህ ቃል ይከብደውና እኛም የበደሉን ይቅር እንደምንል የሚለው ይከብደውና እኛም የበደሉን ይቅር እንድንል አድርገን ብሎ ሲጸልይ እንመለከታለን። ይህ ግን ቃሉ ያሻሻል። ጫማ ይቀየራል እንጂ እግር አይቀየርም። የቤተ ክርስቲያን የመጽሐፍ ቅዱስ ቃል አይቀየርም። እኛንን ልንቀየር የሚያስፈልገን እኛ ይቅር ማለት የበደሉን ይቅር ማለት ሲገባን ይቅር ማለት የበደሉንን ሲያቅተን አንዳንድ ሰዎች የበደሉንን ይቅር እንድንል አድርገን ብለው ያሻሽሉታል። ይህ ግን ፍጹም ስህተት ነው። ስለዚህ ጸሎት ስናደርስ ከቂም ከበቀል ንጹህ መሆን አለብን ማለት ነው። ያንን ካልሆንን ግን የኛ ጸሎት መጸለይ ምኑ ላይ ነው? የበደሉን በውስጣችን ቂም ይዘን የበደሉንን ይቅር እንደምንል አቤቱ ይቅር በለን አንል። የበደሉንን ይቅር እንደምንል ይቅር በለን ስንል ግን የበደሉንን ይቅር ካላንን ይቅር አትበለን ማለትም እንደሆነ ልናስተውል ያስፈልጋል ማለት ነው። ስለዚህ በውስጣችን ቂም በቀል ይዘን የበደሉን ይቅር እንደምንል አቤቱ ይቅር በለን ስንል በውስጤ ቂም በቀል ይዤ ከሆነ የበደሉኝን ይቅር ስላላልኩኝ ይቅር አትበለኝ እያለን እንደሆንን ማስተዋል ያስፈልጋል ማለት ነው። ይህ ቃል በጣም ከባድ ቃል ነው፣ ልታስተውሉ ያስፈልጋል። በውስጣችሁ ቂም በቀል ይዛችሁ ለጸሎት በምትቆሙበት ጊዜ አባታችን ሆይ አይደለም ለጸሎት ቤተክርስቲያን ሄዳችሁም አባታችን ሆይ ሲባል አብራችሁ ስትሉ ሕሊናችሁ ልባችሁ ከቂም ከበቀል ንጹህ መሆን አለበት ማለት ነው። ስለዚህ ይህንን ቃል በደንብ ልናስተውል ያስፈልጋል ማለት ነው። ስለዚህ ለጸሎትም በቆማችሁ ጊዜ በሰማይ ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ይቅር በሉት፣ እናንተ ግን ይቅር ባትሉ አይላችሁም ይላል። ይቅር ባትሉ ይቅር አትባሉም በማርቆስ ወንጌል ምዕራፍ 21 ቁጥር 25 ላይ ማለት ነው። ስለዚህ ይህንን መጽሐፍ ቅዱስ መነሻ አድርገን በንጹህ ልብ በንጹህ ሕሊና ሆነን በእግዚአብሔር ፊት ጸሎት ለማድረስ መቆም ይጠበቅብናል ማለት ነው። ስለዚህ ጸሎትና ስርዓቱ ምን ይመስላል የሚለውን ስንመለከት በእንደዚህ አይነት ስርዓት በእግዚአብሔር ፊት ቆመን መነጋገር እንችላለን ማለት ነው። ስለዚህ ጸሎት ማለት ከእግዚአብሔር ጋር የምንነጋገራት ነገር ናት ስንል ከእግዚአብሔር ጋር ደግሞ እንዴት ነው የምንነጋገረው ስንል በዚህ መልኩ ነው ማለት ነው። ስለዚህ እግዚአብሔር አምላካችን ይህንን የሰማነውን ቃል በዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን ፈጻሚዎች አድርገን በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ በምድር ላይ ስሙ ቀዳሽ ነገ ደግሞ በሰማይ የመንግስቱ ወራሽ አድርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንግዲህ የተማራችሁትን ትምህርት ሁሉ መንፈሳዊ ትምህርቶችን የተማራችሁትን ማስተማር መንፈሳዊ ግዴታችሁ ነው። የተማራችሁትን ለሌሎች አሳውቃችሁ ቢሆን ማንም የተዋህዶን ጉያ ረግጦ ወደ መናፍቃን አዳራሽ ባልሄደ ነበር። ቤተክርስቲያናችን ሁሉንም በስርዓት ነው የምታደርገው። መጽሐፍ ቅዱስን መነሻ አድርጋ ነው የምታስተምረውና ያንን ያወቀ ሰው ማንም ከተዋህዶ አይወጣም ነበር። ነገር ግን እኛ የተማርን ሰዎች የተማራችሁትን ተምራችሁ ዝም ነው የምትሉ፣ ለሌላው አታሳውቁም፣ አታስተምሩ። ያ ትልቁ ድክመታችን ነውና አሁን የተማራችሁትን መንፈሳዊ ትምህርት ለሌሎች ማሰማት፣ ማስተማር ከቻላችሁ ማስተማር፣ ማስተማር ካልቻላችሁ ደግሞ ይህንን አውርዳችሁ ለሌሎች ማሰማት መንፈሳዊ ግዴታችሁ ነውና መንፈሳዊ ግዴታችሁን ትወጡ ዘንድ በልዑል እግዚአብሔር ስም ጠይቃችኋለሁ። እንደዚሁም ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ከዚህ በፊት የተማማርናቸው ከዚህ በኋላም የምንማማራቸው ትምህርቶች እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካላደረጋችሁ ዛሬ እንዳጋጣሚ ይህንን ቪዲዮ ሰምታችኋል፣ ነገ ደግሞ ድጋሚ ይህንን ቪዲዮ ላትሰሙ ትችላላችሁ። ከዚህ የሚለቀቀው ትምህርት ላይደርሳችሁ ይችላል ማለት። ስለዚህ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያኔ ከዚህ የሚለቀቀው ነገር እለት እለት ወደ እናንተ ይደርሳል ማለት ነው። እስከዚህ ሰዓት ጠብቆ ቃሉን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።